ጥያቄ ነው የጠየቅኩህ። ከሞት ሊያድነው ወደሚችል ከብርቱ ጩኸትና እንባ ጋር ጸሎትና ምልጃን አቅርቦ እንደተሰማለት ይናገራል።
ኢቦናይቶች ከጻፉት መጽሐፉ ነው።
ምን አልከኝ?
የኢቦናይቶች መጽሐፍ ከሆነ የዕብራውያን።
አይ፣ እንደዛ ብለህ ነው የምታምነው አንተ?
ምንም ታዲያ ምንም ግራ አጋባኛ። ወንጌሉ ራሱን ሰዋ ወይ ደግሞ ሞተ ይላል፣ ሰቀሉት ነው የሚለው። እዚህ ላይ ስንመጣ ግን ጸሎት ተሰማለት ይላል።
ስለዚህ ወደ ኋላ እንሂድና መዝሙረ ዳዊት ምዕራፍ 2 ቁጥር 2 ላይ የምድር ነገስታት ተነሱ፣ አለቆችን በያህዌና በመሲሁ ላይ እንዲህ ሲል ተማከሩ፣ ማሰሪያቸውን እንበጥስ፣ ገመዳቸውን ከኛ እንጣል አሉ ብለዋሉ አይደል?
አባቶች ከዚህ
ሐዋርያት ሥራ ምዕራፍ 2 ቁጥር 24 ላይ ስትመለከተው በቀባው በቅዱስ ባሪያውና በኢየሱስ ላይ ሄሮድስና ጲላጦስ እንትን አሉ ማለት ነው፣ ተነሱ ይላል። ከዛ በኋላ በላይ በሰማይ የሚኖር እርሱ ይስቃል አለ። ይስቅባቸው ነበረ ራሱ ኢየሱስ ሊገሉት መጥተው አምልጦ ከሄደ በኋላ በሰማይ የሚኖረው እርሱ ይስቃል አለ። ያህዌም ደግሞ ይሳለቅባቸዋል። እሱ ደግሞ በጣም ገርሞት ደግሞ ያህዌ ደግሞ ይሳለቅባቸው ነበረ።
ቆይ ቆይ ቆይ፣ ኧረ ቆይ፣ በሰማይ የሚኖረው ይስቃል ሲል ኢየሱስ ነው እንደሚስቀው?
በሰማይ የሚኖረው ማን ነው? ሄዶ በሰማይ የሚኖረው ቆይ ታየዋለህ፣ ታየዋለህ ራሱ እንዴት አድርጎ እንትን በሰማይ የሚኖረው እርሱ ይስቃል አለ። ከዛ ደግሞ ያህዌ ደግሞ ይሳለቅባቸዋል አለ። ያህዌ ከመሳቅም አልፎ ይሳለቅባቸው ነበር። ምን ሊያደርጉ? መሲሁን ለመግደል ዓላማ ስለነበራቸው። መዝሙረ ዳዊት ምዕራፍ 20 ቁጥር 6 ላይ ያህዌ መሲሁን እንዳዳነው ዛሬ አወቅኩኝ አለ። ከሰማይ መቅደሱ ይመልስለታል፣ በቀኙ ብርታት ማዳን ይላል። አማርኛው የተቀባውን ነው የሚለው መሰለኝ። የዕብራይስጡ መሺያህ ነው የሚለው። ሆሺያህ የሚለው ነገር ያህዌ መሲሁን መዝሙረ ዳዊት ምዕራፍ 20 ቁጥር 6 ላይ አውጣለት፣ አውጣለት አንዴ።
መዝሙረ ዳዊት ስንት ነው? እሺ፣ አይ ቶ በቃ ቀጥል ቀጥል፣ ችግር የለም አነበዋለሁ።
ቆይ ቆይ፣ አዩታ አዩታ፣ ሰው ይየው፣ እኔ እንዲያየው ነው።
እሺ።
ሰው ይየው። ይኸውልህ አየው፣ ያህዌ መሲሁን እንዳዳነው ዛሬ አወቅኩኝ አለ። ከሰማይ መቅደሱ ይመልስለታል፣ በቀኙ ብርታት ማዳን ይላል። እንዳዳነው ለሚለው ቃል ሆሺያ ነው የሚለው። ሆሺያ ማለት የሸዋ የሚለው ቃል ራሱ አምላክ መድኃኒት ነው ማለት ነው ትርጉሙ ራሱ። ሆሺያ ያህዌ ይላል። ያህዌ እንዳዳነው ይላል። ማንን ነው የሚያድነው? መሲሁን መሺያህ ይለዋል። መሺያን እንዳዳነው ይላል። ከምንድን ነው ያዳነው? ከምንድን ነው ያዳነው?
እንደ ዕብራውያን ከሆነ ከሞት ነው ያዳነው። እንደ ዕብራውያን ከሆነ
ከሞት ነው ያዳነው። ዮሐንስ ወንጌል ምዕራፍ 12 ቁጥር 27 ላይ አሁንም ነፍሴ ታውካለች፣ ምን ስላለው አባት ሆይ ከዚህ ሰዓት ምን በለኝ አድነኝ ብሎ ጸለየ። አድነኝ ከዚህ ሰዓት ምን በለኝ አድነኝ ብሎ ጸለየ። ዕብራውያን ምዕራፍ 5 ቁጥር 7 ላይ እርሱ ማለትም ክርስቶስ በስጋ ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና እንባ ጋር ጸሎትና ምልጃን አቀረበ። የአምላክ እንትን ብሎ ምን ብሎ ጸሎቱ ተሰማለት ይላል። ምን ብሎ ነው ጸልዮ ጸሎቱ የተሰማለት? አድነኝ ብሎ ጸልዮ ጸሎቱ ምን አለለት ይላል። ጸሎቱ ምን አለለት ይላል። ዱከም።
እንደ ዕብራውያን ሳይሆን እንደ ዕብራውያን አልሞተም። በቃ በአጭሩ እንደ ዕብራውያን። ስለዚህ ወንጌሉ አይደለም ትክክል፣ ዕብራውያን ብቻ ነው ትክክል፣ ትክክለኛ መጽሐፍ። አሁን ዳነ ብሎ ካመነ አወዛጋቢ አይደለም ማለት ነው።
ስለዚህ ይኸውልህ ማቴዎስ 27:43 ላይ ደግሞ በአምላክ ታምኗልና የአምላክ ልጅ ነኝ ብሏልና ከወደደው አሁን ምን ይበለው አሉ?
አወዛጋቢ
ያድነው አሉ። ምን ይበለው? ያድነው አሉ። ማቴዎስ 27:43 ላይ። ከዛ መዝሙረ ዳዊት ላይ ትንቢቱ የእሱ ነው ብለው እነ church fathers አስቀመጡ። ምን የሚል ትንቢት አለ? መዝሙረ ዳዊት ምዕራፍ 94 91 ቁጥር 14 ላይ በእኔ ተማምሏልና አስጥለዋለሁ፣ ስሜን አውቋልና ጋርደዋለሁ፣ ይጠራኛል፣ እመልስለታለሁ፣ በመከራውም ጊዜ ከእርሱ ጋር እሆናለሁ፣ አድነውም አለሁ፣ አከብረዋለሁ፣ ረጅም ዕድሜ አጠግበዋለሁ፣ ማዳኔንም አሳየዋለሁ እያለ ይናገራል። ይህንን ጥቅስ ለማን ይጠቀሙበታል? መዝሙረ ዳዊት ምዕራፍ 91 ቁጥር 11 ላይ ስትመለከተው በመንገዴ ሁሉ ይጠብቅ ዘንድ መላእክቱን ስላንተ ያዛቸዋል፣ እግርህ በድንጋይ እንዳይሰናከል በእጆች ያነሰዋል አለ። ይህንን ስለ አንተን የተነገረውና ራስን ወርውር ብሎት ማቴዎስ 4:6 ላይ ትመለከተዋለህ። መላእክቱን ስለ አንተ ያዝልሃል፣ እግርህን በድንጋይ ከቶ እንዳትሰናከል በእጆች ያነሰዋል ተብሎ ተጽፏልና የአምላክ ልጅ ከሆንክ ወደ ታች ራስን ወርውር አለው ይላል። ልክ አይሁዶች እንዳሉት ማለት ነው። ከዛ ጄምስ በርተን ኮመፈን የሚባለው ጥቅሱ ላይ በማብራራት ምንድን ነው ያለው? እዛ ላይ ማቴዎስ 4:6 ሲያጠ ክርስቶስ ሰይጣንን በተሳሳተ መንገድ በመጥቀስ ወደ ቅዱሳን መጽሐፍት በመጥቀስ አልከሰሰውም። እንደ እውነቱ ከሆነ ቃላቱ የሚመሰክሩ የሚሰሩት ለክርስቶስ ነው አለ። ክርስቶስን የሚያመለክት ነው ጥቅሱ አለ። ይህን ጥቅስ ማለት ነው። እንደና ደግሞ ማን ነው Exposition of Psalms በሚለው መጽሐፉ አውግስቲን ሲናገር ምን አለ? ወደ መዝሙረ ቃላት እንመለስ አለ። እግርህ በድንጋይ እንዳትሰናከል በእጆች ያነሰዋል። ክርስቶስ ወደ ሰማይ ባረገ ጊዜ በመላእክት እጅ ተነስቷል። ንጉሳቸውን ስለሚገዙ ነው እንጂ መላእክት ባይደግፉትስ ይወድቃል ማለት አይደለም አለ። መላእክት ያነሰዋል፣ ወደ ከፍታ ያነሰዋል የተባለው እርገቱን ነው የሚያመለክተው።
ማቴዎስ ማን ነው ሉቃስ 1:11 ላይ ያለውን ወደ ሰማይ አረገ ሲል ወደ ሰማይ ሲወጣ መላእክቶች እንትን ብለውት ነው። መላእክቱን ስላንተ ያዝለዋል፣ እግርህ በድንጋይ ከቶ እንዳትሰናከል በእጃቸው ያነሰዋል ተብሎ ወደ ሰማይ የወሰዱት እነሱ ናቸው። ስለዚህ እዚህ ላይ ምን አለ? በመንገድ ይጠብቁ ዘንድ መላእክትን ስላንተ ያዝልሃል አለ። የሚያበረታው ኢየሱስ ላብ በላብ ሆኖ ሲጸልይ የሚያበረታው መልአክ መጣ ይላል። ምን ሊያደርግ ነው መልአኩ የመጣው? ሊያበረታታው ማለት ነው። አየህ፣ ጸሎቱ ተሰምቶለታል ማለት ነው። መላእክቶች ወስደውታል ወደ ሰማይ ብሎ ነው የሚያስቀምጠው። ሉከምዬ።
አዎ፣ ግን አሁን እኮ የምታወራው ልክ ትክክል እኮ ነው። ግን አሁን ቆይ ወንጌላት ምን እናድርገው? ወይ አዲስ ኪዳን የለም በለኝና በቃ ገላግለኝ።
አዲስ ኪዳን ላይማ ብትመለከተው ትፈልጉኛላችሁ አታገኙኝም ነው የሚለው እኮ። እኔ ወዳለሁበት እናንተ ልትመጡ አትችሉም ይላል።
ኧረ አቤት ያው የት እንደሄደ እዩ። አይደለም እሱን አይደለም። ኧረ ለምን ሰቀሉት እኮ ነው የሚለው መጽሐፉ። ከዛ የኢየሱስን ስጋ ወስዶ
አዎ የተለያየ ያምታታል። የሆነ ፍንጭ የሚሰጠው ነገር ግን አለ Bible ላይ ራሱ። ትፈልጉኛላችሁ አታገኙኝም፣ እኔ ወዳለሁበት ቦታ ልትመጡ እናንተ አትችሉም ምናምን እያለ ይናገራል። ትፈልጉኛላችሁ አታገኙኝም ማለት የት አግኝተው ነው ራሱ እንትን የሚሉት? ሊገሉ ሲመጡ ነው እንደዛ ያለው። ሊገሉት ወደ ላከኝ
ስለዚህ የዕብራውያን የጴጥሮስ መልእክት ምዕራፍ 1 ቁጥር 18 ክርስቶስ ወደ እግዚአብሔር እንዲያቀርበን በስጋ ሞተ ምናምን ብሎ ወደ 19
ማን ነው እንደዛ ያለ? አንደኛ ጴጥሮስን የጻፈው ማን ነው? ምንድን ነው ማስረጃችን?
ጴጥሮስ ነው።
ጴጥሮስ ስለመናገሩ እኮ ማስረጃችን ምን ይሆን?
ለምን በሱ ትዘጋኛለህ አሁን?
አይ ምን ይሆን ማስረጃችን? አይ መልእክት እኮ ነው እኮ ራሱ የአምላክ ቃልም አይደለም፣ ደብዳቤ ነው ለሆነ ሰዎች የተጻፈ ነው።
ማስረጃ ስለ መጽሐፉ እኔ ምን አውቃለሁ? እኔ ማስረጃ እኔ ምን አውቃለሁ?
እኮ ማን ነው እንደዛ የሚለው? በአንደኛ ጴጥሮስ 3:18 ላይ በስጋ ሞተ በመንፈስ ሕያው ሆነ በእርሱም በወህኒ ለነበሩ ነፍሳት ሄዶ ሰበከላቸው እያለ የሚያወራው ማን ነው? ጸሐፊውና ተናጋሪው ማን ነው? እሱ
ጴጥሮስ ነው ባለመልእክቱ።
እኮ በምን እናውቃለን? በምንድን ነው ማወቅ የምንችለው ጴጥሮስ ስለመሆኑ?
በምንድን ነው የምናውቀው ማለት ምንድን ነው?
እኮ በምን እናውቃለን? አሁን በምን እናውቃለን ጴጥሮስ ስለመሆኑ? ምክንያቱም ደብዳቤ ነው ለግለሰቦች የተጻፈ
መጽሐፉ ስላለ ነው የምታውቀው ወይ?
እኮ ማን ነው የነገረ ጴጥሮስ ስለመሆኑ? ምንጭ ከየት ነው የማገኘው?
የእሱ ምስክር ነው የመጽሐፉ ምስክር።
No፣ አንደኛ ጴጥሮስና ሁለተኛ ጴጥሮስን ጸሐፊው ጴጥሮስ እንደነበረ እኔ ጴጥሮስ እንዳልሆነ ማስረጃ እሰጥሃለሁ ከ church fathers ራሱ አይታወቅም ነው የሚባለው። ሰውየው አይታወቅም ነው የሚባለው። የዳቦ ስም ነው፣ በጴጥሮስ ስም ነው የተሸቀለበት። አሁን እሱ ሌላ ጉዳይ ነው።
የዳቦ ስም ነው አላለም።
የዳቦ ስም ነው፣ በጴጥሮስ ስም ነው የተሸቀለበት። እሱን እነግርሃለሁ እኔ ከ church fathers የሚለው church history በሚለው church history ላይ በሚባለው ነገር እንትን forgery ነው ነው የሚለው እንደውም እንትና የቂሳርያው አውሳቢዮስ። አሁን እሱ አይደለም ነጥቡ። ግን የጴጥሮስ መልእክት የተባለው ጴጥሮስ ስለተባለ ከላይ cover ኡ ስለተባለ እንጂ አሁን ለምሳሌ መጽሐፍ አስቴርን የጻፈው ማን ነው? አስቴር ናት ነው? በአስቴር ስም ነው የተጻፈው።
እሱን በአስቴር ስም እንደተጻፈ ነው ታሪኩ። ጸሐፊው አይታወቅም የሚባል ነገር ሰምቻለሁ።
ስለዚህ በስሟ ነው፣ የዳቦ ስም ነው። ታዲያ መጽሐፍ አስቴር የሚባለው አስቴር ስለተባለ አስቴር ናት የጻፈችው አይባልም። ልክ በተመሳሳይ የዳቦ ስም አታውቅም?
የዳቦ ስም ምንድን ነው?
የዳቦ ስም ማለት ነው።
የኔ አላውቅም።
የዳቦ
የክርስትና ስም እንደሚባለው እንደሚባለው ነው።
አይደለም። ስለዚህ እንትን በ literature የዳቦ ስም የሚባለው ሰዎች ሴት ስታገባ ያለው ሰርግ ላይ ያለው ሌላ ነው። እኔ አሁን ማወራልህ ስለ literature ላይ ነው። ስነ ጽሁፍ ላይ የዳቦ ስም ማለት አንዱ ሳይጽፍ በእሱ ስም የሚጻፈው ነገር የዳቦ ስም ይሉታል scholar ኦች።
ምንም ዛሬ እንዴት እንደሆነ አላውቅም። የምታወራው ነገር ምንም ሊገባኝ አልቻለም። ወይ
እንዴት ይገባሃል?
አይ ለመሰለ ጴጥሮስ መልእክት ላይ ወደ 19 ምዕራፎች አሉ እና እነዛ በሱ ስር የተቀመጡ ማለት ነው። እሱን
19 ምዕራፎች።
19 አይ ከስሩ 19 እንትን አለች አሉ።
ጴጥሮስ
ያን የሚያብራራ በስጋ ሞተ መንፈስ ሕያው ሆነ ወደ እግዚአብሔር እንዲያቀርበን የሚለው ማለት ነው።
ገባኝ። ግን አሁን እሱ እኮ ምንም እንትን የለውም እኮ Bible እኮ ስለ ክርስቶስ መሰቀል አያወራም እያልን አይደለም እኛ ያለ ነው። ግን እኛ የምንለው ምንድን ነው? መለኮታዊ ቅሪት ነገሮች አሉ፣ የተወሰነ ፍንጭ የሚሰጡ ነገሮች አሉ ነው እንጂ እኛ እኮ አራቱን ወንጌል ሄደን አይደለም። ራሱ ወደ 47 የሚደርሱ ወንጌሎች አሉ። እነዛ ውስጥ አራቱ ብቻ ናቸው የተመረጡት። እነዛ ደግሞ መልእክታት ደግሞ ምንም እንትን አይደሉም፣ ደብዳቤዎች ናቸው። አንደኛ ቆሮንቶስ፣ ሁለተኛ ቆሮንቶስ፣ ሶስተኛ ቆሮንቶስ የሚባል አለ። ሶስተኛ ቆሮንቶስ ለምን ጠፋ ታውቃለህ? ሶስተኛ ቆሮንቶስ የሚባል እንደነበረ ጳውሎስ የጻፈው ለቆሮንቶስ ሰዎች ዱከም ታውቃለህ?
አላውቅም።
በቃ search አድርግና ሶስተኛ ቆሮንቶስ የሚባል ነበረ።
አሁን እኮ እስካሁን እኮ ይዘን እየቀጠልን ያለ ነው የተጫነብን ብቻ እኮ ነው። ወይ እንዴት አድርገን አሁን እኮ ማስረጃ አለው ጴጥሮስ
አንደኛ አዎ የአሌክሳንድሪያ መልእክትም የሚባል ነበረ፣ እሱም ጠፍቷል። የሎዶቅያ መልእክት የሚባልም ነበር፣ እሱም ጠፍቷል። ሌሎችም ሌሎችም እንትኖች አሉ።
ራሱ ብዙ የሚያጨቃጭቁ ነገሮች አሉ። Anyway ወደዛ እንትን አለ፣ ቀለሜንጦስ አለ፣ ራሱ የቀለሜንጦስ መልእክት የሚባል አለ፣ ኦርቶዶክስ ጋር አለ፣ ራሱ ክሌመንት የሚባል አለ፣ one ና two፣ የበርናባስ መልእክት የሚባል አለ፣ ሌሎችም ሌሎችም እንትኖች አሉ። Anyway እንድታውቀው ነው። እኛ እንትን ላይ ችግር የለብንም እኮ፣ Bible ላይ ክርስቶስ ተሰቅሏል አይልም ብለን አይደለም የምንሞገተው። ቢያንስ ትንሽ ፍንጭ የሚሰጥ ነገር አለ። ከዛም ደግሞ ሌሎች ደግሞ ያልተካተቱ ወንጌሎች ነበሩ። ኢየሱስ አልተሰቀለም ብለው የሚናገሩ ወንጌሎች እንዳይካተቱ በቀኖና እንዳይቀነኑ ተደርገዋል ነው እያልን ያለ ነው። ለመሆኑ አራቱን ወንጌሎች የመረጣቸው ማን እንደሆነ ታውቃለህ? ለመጀመሪያ ጊዜ አራቱን ወንጌሎች የመረጣቸው ኢራኔስ ነው እኮ።
በቃ
ከ47 ውስጥ አራቱን የመረጠው።
እሺ አሁን እሺ ቆይ ወይ አሁን ስለም ከማለት ውጪ እስኪ ስለም ሳትል ማለት ነው ሌላ ምን መክረኝ ነገር ምን ላድርግ? መጽሐፉ
ቁርአን አንብብ። ቁርአን ለምን አታነብም አንተ?
ቁርአን እንዴ ቁርአንማ እያነበብኩ አይደል?
በቃ ስለዚህ እንትን ነው፣ ህይወት አድርገህ ያዘው እሱን። ይሄኛውማ እኮ ዋጋ የለውም፣ በቃ ተስፋ የለውም።
እ እ
ይሄኛው በቃ ተስፋ የለውም እኮ፣ ተስፋ ቆርጠህበታል።
እንዴ ስንቱ ሽባ የተረተረ ስንቱ ዕውር እያበራ እንዴት ነው ዋጋ የለውም የምትለኝ?
ማነው ሽባና የሚተረትረው ዕውርን የሚያበራው?
በዛ በመጽሐፉ መሰረት ዕውርን ስንት ዕውር የሚያበራ ስንት ሽባ የሚተረትር አለ እኮ ሚዲያም
ማን የሚያበራው? ሰውየው ነው የሚያበራው ወይስ ሰዎቹ ነው ሲያበሩ የምታየው ወይስ መጽሐፉ ነው ሲያበራ የምታየው?
በመጽሐፉ ተንተርሰው በዛ ላይ እንደተጻፈው ምናምን ብለው በዛ ተንተርሰው እንትን ሲሉ ሰዎች።
Okay፣ እስቲ ማቴዎስ ወንጌል ምዕራፍ 24 ቁጥር 24ን አንብቡ። ምን ይላል?
ይኸውልህ ሊጠመጥም ነው።
ይኸውልህ ማቴዎስ ወንጌል ምዕራፍ 24 ቁጥር 24 ላይ ሐሰተኞች ክርስቶሳውያንና ሐሰተኞች ነቢያቶች ይነሳሉ፣ ቢቻላቸው የተመረጡትን እንኳን እስኪያስቱ ድረስ ታላላቅ ምልክትንና ታላላቅ ታምራትን ያሳያሉ አለ። እንዴት ሊያሳዩ ይችላሉ እነዚህ ሰዎች?
ስለዚህ አሁን አንድ ሰው አንድ ዕውር በራ፣ አንድ ጎባጣ ቀና፣ አንድ ሽባ ተተረተረና ሐሰተኛ ነብይ ናቸው።
አዎ፣ ማቴዎስ ወንጌል ምዕራፍ 7 ላይ ይኸውልህ ምን ይላል መሰለህ? ምዕራፍ 7 ቁጥር 15 ላይ የበግ ለምድ ቆይ እሱ እንትን ነው።
እና ኢየሱስ ሐሰተኛ ነብይ ነው እንዴ ያን ሁሉ ሲያደርግ?
አሁን ላይ ይኸውልህ ስማው፣ የበግ ለምድ ለብሰው ከሚመጡ፣ በግ ማለት ተከታይ ነው። ተከታይ ይመስላሉ፣ በውስጣቸው ግን ነጣቂ ተኩላዎች ከሆኑ ከሐሰተኞች ነቢያት ተጠበቁ አለ። ከዛ ምን አለ ሲመጣ ማለት ነው። በዚያን ቀን ብዙዎች ይላል ቁጥር 22 ላይ ጌታ ሆይ በስምህ ትንቢትን አልተናገርንም፣ በስምህ አጋንንትን አላውጣንም፣ በስምህ ብዙ ታምራትን አላደረግንም ይሉኛል። የዛን ጊዜ ከቶ አላውቃችሁም እናንተ አመፀኞች ከኔ ራቁ ብዬ መሰክርባቸዋለሁ አለ። እነዚህ ሰዎች ለምንድን ነው ኢየሱስ no አጋንንትን አላወጣችሁም ታምራትን አላደረጋችሁም ብሎ ለምን አላስተባበላቸውም? አላደረጋችሁም አላቸው። ማድረጋቸውን confirm አድርጓል። ግን ማድረጉ ለእውነተኛ እምነት ማረጋገጫ እንዳልሆነ ነው የሚናገረው። ለምን ራእይ 13 13 ላይ ስትመለከተው 66 የሚባለው ሲመጣ እሳት ከሰማይ ወደ ምድር እስኪያወርድ ድረስ ታላላቅ ምልክትን በሰዎች ፊት እና ታላላቅ ታምራትን ያደርጋል ይላል። ራእይ 13 13 ላይ ማለት ነው። ሁለተኛ ተሰሎንቄ ላይም ምዕራፍ 2 ላይ ስትመለከተው እንደዛ ነው የሚናገረው ቁጥር 10 ላይ ማለት ነው። የእነርሱ መምጣት በተአምራት ሁሉና በምልክቶች በሐሰተኞች ድንቆች በአመፅ መታለል የሰይጣን አሰራር ነው ይላል። ስለዚህ ተአምር ማድረጉ ዕውር ሲበራ፣ ሽባ ሲተረተር፣ even ብራህማኒቶች ሙት ያስነሳሉ። ፕሮቴስታንት እንኳን አልቻለም ይሄንን። ሲላሁን በዘመናችን ፕሮቴስታንት ሆኖ ሙት የሚያስነሳ የለም። ብራህማኒቶች ወደ 300 ጣዖታትን እያመለኩ ነገር ግን ያው እንትን ይላሉ፣ ሙት ያስነሳሉ፣ ሽባ ይተረትራሉ፣ ዕውር ያበራሉ። እና እነሱም እውነተኛ ናቸው። ኦሪት ዘዳግም ላይ ይኸው አንድ ጥቅስ ልስጥና ወደ ነጥብ ልንመለስ። ኦሪት ዘዳግም ምዕራፍ 13ን ተመልከተው። ምን ይላል? በመካከላችሁ ነቢይ ወይም ህልም አላሚ ቢነሳ ተአምራትና ምልክትን ቢሰጥህ እንደነገረህም ተአምራቱ ቢፈጸም ብታይ፣ ነገር ግን ሌሎችን የማታውቃቸው ሌሎች አማልክት እንከተል ብለህ እንዳሰማው ግደለው ይላል። ስለዚህ አንድ ነቢይ ተነስቶ ያ የተነሳው ነቢይ ተአምራትን ስላደረገና ነገር ግን በ at the same time ደግሞ ሌሎች አማልክት እናምልክ ብሎ ቢል ትምህርቱን መፈተሽ ያለበት። ስለዚህ አሁን በዘመናችን የምታያቸው ፕሮቴስታንት ውስጥ ያሉ ሙት የሚያበሩ ሽባ የሚተረትሩ ሰዎች የስላሴ አማንያን አይደሉም ናቸው? አይደሉም ናቸው? ዱከም ናቸው አይደሉም?
ናቸው።
ስለዚህ እነሱ አሁን ትክክል ናቸው ብለህ ታምናለህ? መንግስተ ሰማያት ይገባሉ ብለህ ታምናለህ? እነዛ የስላሴ አማንያን በአንተ እምነት
እኔ መንግስተ ሰማያት አላምንም። እኔ መንግስተ ሰማያት የሚባል ነገር አላምንም። እኔ ለዛ እኔ አሁን እሱን አይደለም እኔ ጥያቄ የሚሰራልኝ መንግስተ ሰማያት
ከሞት በኋላ ተቀስቅሰው ወሮታና ጸፌታ ምንዳና ትሩፋት ከፈጣሪ ያገኛሉ ወይስ አያገኙም?
ያገኛሉ። ሲያገኙ ግን ጻድቃን ምድርን ይወርሳሉ ስለሚል ምድር ላይ ነው የሚኖሩት። እንጂ 144 ሺህ
እኮ ማለት ትክክል አይደሉም ማለት አይቀጡም አይቀጡም።
ይጠፋሉ። ለዘላለም ጥፋት ነው የሚሄዱት እነዛ
እኮ ለዘላለም ጥፋት የሚሄዱ ሰዎች እንዴት ታዲያ ታምር ሊያደርጉ ይችላሉ?
ስለዚህ ጥፋተኛ ይሁኑ አይሁኑ በምን ልለያቸው ነው?
በትምህርታቸው ነው የሚፈተሸው። በትምህርት ነው የሚፈተሸው እንጂ ታምር በማድረግ አይደለም። ታምር በማድረግ ሳይሆን በትምህርት ነው መፈተሽ ያለበት ነው ምልህ።
እና ለምሳሌ አንድ ሰው አካለ ስንኩል ነው። ያ አካለ ስንኩል በኢየሱስ ብሎ ፈውሶ ያ ሰው እንጀራን ሲበላ ወይ ደግሞ ፈጣሪውን ሲያመሰግን እንዴት
እኮ አይሆንማ። እንደዛ አይሆንም ነው እኮ ምልህ እኮ እንደዛ አይሆንም። ማቴዎስ ወንጌል ምዕራፍ 24 ቁጥር 24፣ ማቴዎስ 7 22 ላይ፣ ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 10 ላይ፣ ራእይ 13 13 ላይ፣ ዘዳግም 13 ከ1 እስከ 6 ላይ ሐሰተኞች ነቢያቶችም ያንን ነገር ተአምራትን ያደርጋሉ አለ። አጋንንትን ራሱ ያወጣሉ። ስለዚህ ማውጣታቸው ትክክል ናቸው ብለህ ታምናለህ ወይ ነው የምልህ። እኛ ጋርም እኮ ሩቃ የሚባል ነገር አለ። ሩቅያ የሚባል ቤት አለ። ራሱ የሩቃ ቤቶች አሉ። እኛ ጋር ቁርአን ተቀርቶላቸው አያተል ሩቅያዎች ተቀርቶላቸው የሚፈወሱ ሰዎች አሉ። ነገር ግን እነሱ ስለተፈወሱ በዛ እስልምና እንዲቀበሉ አንፈልግም። ምንድን ነው የምናደርገው? መጀመሪያ ማወቅ አለባቸው። በእውቀት ነው መፈተሽ ያለባቸው። ነገ ጠዋት ሲጠየቁት ምንድን ነው እስልምና ለምን ሰለማችሁ ሲባል የሆነ የሚገርም ነገር አይኔ አያይም ነበረ፣ አይኔ ላይ ችግር አለበት፣ ሆዴን ያመኝ ነበረ፣ ጅኒዎች ነበሩብኝ፣ ሸያጢኖች ነበሩብኝ፣ ሸያጢኖች ወጣልኝ ሊል ነው። ያ በጣም ነው የሚያስቀው እንደዛ ከሆነ ማለት ነው። እና እንደዛ
በሙስሊም ቤት ሰይጣን ይንጨረጨራል።
አዎ እንዴ በጣም ነው እንትን የሚለው የሚጮኸው ማለት ሸያጢኖች ወላ ራሱ ማለት ላሳይ ቪዲዮ አሳዩት። ራሱ ሩቃ ሲቀራባቸው እንዴት ሸያጢኖች እንደሚጮሁ፣ ሸያጢኖች እንዴት እንደሚጮሁ ማለት ነው። እንዴት ቁርአን ሲቀራባቸው ማለት ነው። ኢየሱስ በቃሉ አጋንንትን ያወጣ ነበር ይላል አይደል? ይህም ያላ ንግግር መሆኑ የምታውቀው በዛ ነው። አጋንንቶቹ ላይ ይወጣሉ፣ ሸያጢኖች ይወጣሉ። በዛም ባሻገር ደግሞ ሰዎች ይፈወሳሉ። አይናቸው የዳና አለ፣ እጃቸው የሰለለ የነበሩ እግራቸው የሰለሉ ሰዎች ተፈውሷል። ግን እነዛ ሰዎች የተፈወሱ ሰዎች ክርስቲያኖችም ሄደው የተፈወሱ ሁላ አሉ። ግን እነሱ አሁን እስልምና መቀበል እፈልጋለሁ በቃ ምናምን ቢሉ አናረገውም። ይሄ የመጣው ለሁሉም ነው የመጣው። ሩቃው ማለት ለሁሉም ነው የመጣው። ምንም እንትን የሚለው ነገር የለም። አንድ ሰው ለምንድን ነው የሰለምከው ሲለው አንድ ሙስሊም ምንድን ነው የሚለው? የሚገርምህ እኮ አይኔ ላይ ይንሸዋረር ነበረ፣ እጄና እግሬ እኮ ይሰልል ነበረ፣ ሸያጢኖች ተረባርበውብኝ ነበረ፣ ወደ 7,000 የሚያክሉ ሸያጢኖች ነበሩብኝ እና ሲቀራብኝ እሱ ስለለቀቀኝ ነው ይላል። ሰምተህ ታውቃለህ? እንደዚህ ምስክርነት ሲሰጡ ለምን ሰለማችሁ ሲባሉ
ሰማሁ።
አዎ፣ አትሰማም። ምክንያቱም ማስረጃ መሆን የሚችለው ምን ያደርጋል? በዛ ሰው በዛ እንዲያምንበት አይደለም እኛ የምንፈልገው፣ በእውቀት ላይ ነው መመስረት እንትን ያለበት፣ እውቀት ላይ ተመስርቶ ነው ማመን ያለበት። ማስረጃ መሆን አይችልም እሱ። ማስረጃ ለአንድ እምነት ትክክለኛነት ማስረጃ ነው ብለን ስለማናምን ማለት ነው።
አይ በቃ እሺ፣ ያው ምንም ጥቅሱ ላይ በደንብ እንድታስረዳኝ ነበር። አንተ ወደ ራስህ ነው ስበ የጨፈለከኝ። እሺ።
አይ ስባ የጨፈለከ ሳይሆን ነው ነገርኩ። በቃ የምችለውን አስረድቻለሁ። አቅሜ እንደዛ ነው። ከአቅሜ በላይ እንግዲህ አልችልም።
አይ ልክ አሁን የነገርከኝ ያላሰብኩት እኮ ትክክል ነህ። ግን ምንድነው እዛኛው ጥቅስ ላይ ስለ አንዱ ስለ ሁሉ ዋናው ኃጢአተኞችን ወደ እግዚአብሔር እንዲያቀርብ በስጋ ሞተ የሚለው ምን ማለቱ ነው የሚለውን ነበር ማብራሪያ የፈለኩት። በቃ እሺ፣ ሌላ
ይላል እኮ በስጋ ሞተ ይላል ይላል ይላል። ምን ጥያቄ አለው? በስጋ ሞተ መንፈስ ሕያው ሆነ ይላል። ራሱ ሕያው ሆነ ይላል። ሲነሳ መንፈስ ሆኖ ነው የተነሳው። ስጋው የት ገባ?
አይ በመንፈስ ሕያው ሆነ ማለት መንፈስ አስነሳው ማለት ነው እንጂ በመንፈስ ሕያው ሆነ እንዴ?
አይደለም። መንፈስ የሚለው አይደለም፣ እንደዛ አይደለም።
እንዴ
አንደኛ ጴጥሮስ okay። በስጋ ሞተ ሲባል ምንድን ነው? ስጋ ነው እንዲገደል ያደረገው ማለት ነው።
አረ ወይ በእናትህ ምን ሆነ ነው?
እኮ እንደዛ ነው ወይ? አንደኛ ጴጥሮስ 3:18 ላይ በስጋ ሞተ ሲል በስጋ ነው እንዲገደል ያደረገው ማለት ነው ወይ? ነው ወይስ በስጋ ሞተ ማለት ያው
አይደለም በስጋ ስጋው ሞተ ማለት ነው እንጂ በስጋ ሞተ ማለት ስጋው ሞተ ማለት ነው።
ስጋው ሞተ። ስለዚህ በመንፈስ ሕያው ሆነ ማለትስ?
ሕያውነቱ ጠፋ ማለት ነው።
በመንፈስ ሕያው ሆነ ማለትስ?
መንፈስ አስነሳው ማለት ነው። የእግዚአብሔር መንፈስ አስነሳው ማለት ነው።
አይደለም። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 45 ላይ ሁለተኛው አዳም ሕይወትን የሚሰጥ ምን ሆነ ይላል? ምን ሆነ ይላል?
መንፈስ።
መንፈስ ሆነ። መቼ ነው ሕይወትን የሚሰጥ መንፈስ የሆነው?
ከተነሳ በኋላ ከሞት።
ስለዚህ በመንፈስ ሕያው ሆነ ማለት እሱ ነው ትርጉሙ።
እንጂ አዎ፣ እንዴት እዚህ
አንደኛ ቆሮንቶስ ምዕራፍ 15 ቁጥር 45 ላይ የፊተኛው ሰው አዳም ሕያው ነፍስ ሆነ ተብሎ ተጽፏል። ሁለተኛው አዳም ግን ሕይወትን የሚሰጥ መንፈስ ሆነ ነው የሚለው። ሁለተኛው አዳም ሕይወትን የሚሰጥ መንፈስ የሆነው መቼ ነው?
ሞት ሲነሳ ነው መንፈስ የሆነው። ግን ያ ስጋው የለም እንዴ አሁን?
እኔ ምን አውቃለሁ?
እኔ ምን አውቃለሁ ይላል። ያው ይዘጋዋል በቃ።
የማውቀውን ነገር እነግርሃለሁ፣ የማላውቀውን ነገር እንትን አልልህ።
ስጋው አሁን የለም ወይ? በእናትህ።
እኔ ምን አውቃለሁ? የይሖዋ ምስክሮች ወደ ጋዝ ተቀይሯል ይላሉ።
ጋዝ? ጋዝ?
ወደ ጋዝነት ተቀይሯል ይላሉ። አዎ።
ወይ ኢየሱስ ጌታ ነው። መከራ የበላው ባላውቅሽ ያልነበር እግዚአብሔር።
አዎ፣ እንግዲህ ይሄን ይመስላል። እስኪ ወደ ሌሎቹ ደግሞ እድል እንስጥ። አንተ ዝም ብለህ በሳት ትጫወታለህ። ቀልድ።
እኔ በሳት አልተጫወትኩም። ወይ እኔ ልወቅ ሳላውቅ ዝም ብዬ የሆነ ነገር ውስጥ ጥልቅ አልልም። እኔ ከዚህ በፊትም እኔ ሐዋርያት ቤተ እምነት ምንም ሳላጋብቼ እኔ ብዙ ዓመት ነው የተቸገርኩት። በእናትህ ፈጣሪም ፍራ እግዚአብሔር።
Okay። እስቲ ቢንቶ የሚባል እንግዳ ገብቷል። ሴቱን ወንድቱን አላውቅም። እሱን እናውራውና እሷን እናውራትና ወይ እናውራውና ኢንሻአላህ ወደ አንተ እመጣለሁ ማለት ነው። ቢንቶ ጤና ይስጥልኝ።
ጤና ይስጥልኝ ኡስታዝ።
ይህን ድምፅ አውቀዋለሁ። ጤና ይስጥልኝ። እንዴ ኦፓል።
ኡስታዝ እንዴት ነህ?
ሸወድሽኝ ሸወድሽኝ ማለት ነው።
አዎ በትንሹ።
ምንድን ነው ስም የምትቀያየሪው? Account ኡ ተቀይሮ ነው ወይስ ስም ነው የተቀየረው?
አይ ስም ቀይሬ ነው።
Okay ሸወድሽኝ። እንዲህማ መረጫጨት ከተጀመረ ጥሩ አይደለም። እኔም ስም ቀይሬ ነው የምመጣው።
አንተ እኮ በድምፅ ነው የምናውቅህ።
አዎ፣ አይ profile ቀይሬ እመጣለሁ። መጣሁ አንዴ።
ወይ Profile ማ እንዳይቀየር ኡስታዝ። ይሄ በማህበራዊ ሚዲያ በተለይ በቲክቶክ ያንተ ሎጎ ነው። Already ሁሉም ሰው ሲጠቀመው ራሱን ይናደዳለው እና ይሄ profile መቀየር የለበትም።
ካልሽ እሺ።
አዎ አትስማሙም?
አይ ጥሩ ነው።
Comment። አዎ፣ ሰላም ብያለሁላችሁ።
ሰላም ነሽ? እንዴት ነሽ?
ደህና ነኝ፣ አመሰግናለሁ ኡስታዝ።
ማሻአላ ማሻአላ። አይ አሪፍ ነው። እሺ።
ቀጥል። ወደ በኋላ ላይ የማይመች ቦታ ነው ያለሁት።
ምን አዲስ ነገር አለ? ጠይ
ለቦታ እስከዛ እናንተ ቀጥሉ።
ችግር የለም። በደንብ ነው የሚሰማው ካረበሸሽ በስተቀር።
አይ እኔ ለመጠየቅ የማይመች ቦታ ስለሆነ ነው ያለሁት።
እሺ ችግር የለውም።
ጠይቃለሁኝ። እናንተ ቀጥሉ።
እሺ ችግር የለውም።
ኡስታዝ እኔ ልጠይቅ ኡስታዝ።
እሺ ጠይቁ። እንትን ማሂ አለች አይደል እንዴ? ዛሬ ደግሞ
ማሂ አለች፣ ማሂ አለች። ማሂ ትቀጥልሽ።
ዝም አለች እኮ ሰላም አትለኝም።
በቃ
አኩርፋለች። ምን አድርጊያት እንደሆነ አላውቅም።
ቀጥሉ ቀጥሉ። ሰላም ብያለሁ። ወሂድ ቀጥሉ።
የኔንም ተራ ውሰጂ ማሂ።
እሺ እየሰማሁ ነው። No, አይ ቀጥሉ።
የሚመች ቦታ አይደለም ያለችው። ሰላም እንዴት ነሽ?
ደህና ነኝ እግዚአብሔር ይመስገን። ሰላም ነው።
ሰሞኑን ጠፍተሻል።
እም?
ሰሞኑን ጠፍተሻል፣ አላየሁሽም።
አይ አለሁ፣ አልጠፋሁም። ስላልተገናኘን ይሆናል።
Okay አያ ምንም ችግር የለም ኢንሻአላህ። እሺ ሀሰን ቀጥል። እሺ እሷ mute አድርጋ ታዳምጣለች። ያለችበት ቦታ የሚመቻት ቦታ አይደለም ያለችው።
በሚለውን የአረበኛ መጠሪያ
ምን የሚለው?
ረብ ረብ። ጌታ የሚለውን አዎ፣ ረብ የሚለውን ቃል አረበኛው አዎ፣ አረበኛውን ከአረበኛ አንጻር ለሰዎች ልንጠቀመው እንችላለን።
ረብ የሚለው ቃል አዎ፣ ጌታ የሚለው ቃል አዎ። ረብ የሚለው ነገር መጠቀም አንችልም። ራሱ ረሱል ሰለላሁ ዐለይሂ ወሰለም ከልክለዋል። ሰይድ በሉ ብለዋል። ራሱ ማለት ነው።